ዛሬ ቤተ ክርስቲያን ለነዳያን እንዳበላ ትእዛዝ ነበረኝና እሱን ላደርስ ሲሄድ እችን ተቀምጣ መተዋትን እናት አጋጥማኝ ነበርና እባክሽን ተጠግታ ወደ እኔ እባክሽን በጣም ችግር ላይ ነኝና የኢትዮጵያ ሕዝብ አቅም ያለው ሰው እንዲረዳኝ ትንሽ ሀሳቤን ብገልጽ ቪዲዮ ቀርጽሽ አስተላልፊልኝ ባለች መሰረት እኔም ደግሞ ደጋግ ኢትዮጵያኖች አይታችሁ ችግሯን ተረድታችሁ እንድትረዷት ብዬ ዛሬ ለእናንተ ይቅር ይዤላችሁ ቀርቤያለሁ። ስለእመቤቴ ማርያም ብዬ ለምናችኋለሁ። ሀሳቧን ስማትና ያላችሁ አቅማችሁ የፈቀደላችሁን ያህል እንድትረዷት ስል እማጸናችኋለሁ። እሺ እናቴ እንዴት ነሽ?
እግዚአብሔር ይመስገን።
ስምሽ ማን ነው? እስቲ?
ደስታ ነኝ ስሜ።
እሺ ቅድም ልጅሽን አዝለሽ አይቻለሁና መቼ ነው የመጣችሁት ወደዚህ?
3 አመት ሆንኩኝ። ሌላ ቦታ ቆይቻለሁ። ሌላ
ምን ሆኖ ነው ልጁ? ምን ሆኖ ነው?
5 አመት ጀምሮ የሚጥል በሽታ ያዘ። የ5 አመት ጀምሮ አሁን ድረስ ጠበል ጋራ እየታገልኩኝ ነው።
ስንት አመቱ ነው አሁን እሱ? 18 አመት።
18 አመት።
13 አመት ጸበል ማለት ነው።
አዎ፣ 13 አመት ጠበል ያንከራተትኩኝ። ምረዳ የለኝም። አባቴ ሞተ፣ እናቴ ደካማ ናት። የለም የእመቤቴ ብላችሁ እኔ ርዱልን። እኔ ዘመድ ስለሌለኝም ሚከፍል ኪራይ ቤት ሚከፍል ዳበርስ የሚገዛ አጣው። በቀን በቀን ያስቀምጣል። አሁን እሱ ጋራ ታገልኩኝ። እሱ አንድ ነው። በልጅነት አደገ ብዬ እሱ ጋራ ስታገል ለፍቼ አሳድጌ መጨረሻ ላይ እንደዚህ ሆንኩኝ። እኔ የሚያግዝ ሰው የለኝም።
ሲወለድ ጤነኛ ነበረ?
ጤነኛ ነበረ፣ ጤነኛ ነበረ። አንቺም አሁን ማርያም ስትመጪ በበረከት ስታመጪ አይቼ ነው እቴ። እኔ ምረዳ ስለሌለኝም ነው ያንቺ ጠጋ ብዬ ያነጋገርኩሽ። ኢትዮጵያ ርዱልኝ እንዳቅማችሁ ነው። ረዳ ሰው የለኝም። እመቤቴ ነው አሁን ድረስ ያኖረች። እኔ ምረዳ የለኝም። ወንድም አይዞህ ሚል የለኝም። ጠበል ጋራ ስታገል
13 አመት ማለት ነው ጸበል ላይ።
እሱ ጋራ እየታገልኩኝ ነው። አሁን ድረስ አልተነሳም። አጋንንቱ ሳልተነሳ መሬት ይደፋል፣ ደሙ ይፈሰሳል። እኔ እሱ ጋራ ሰርቼ እንዳይበላ እሱ እንደዚህ ሆነ ቀረ። የትም ሄጄ የምሰራ የለኝም።
ምን አሁን ለኢትዮጵያ ሕዝብ ምንድን ነው እንዲያደርጉልሽ የምትፈልጊው?
እኔ ልብሱ ላይ ይለቃል፣ መኝታ ላይ ይለቃል።
አይዞሽ አታልቅሽ።
በቀን ቀን ያጠብኩኝ ውሃ ራሱ ችግር ነው፣ ራሱ ችግር ነው። ውሃ ታገልኩኝ። እግዚአብሔር የወሰደ ወሰደ፣ እግዚአብሔር ያኑር፣ ከዳነ ይዳን።
ሰዎች አሁን ቢፈልጉ ስልክ ቁጥር አለሽ? በምን ያገኙሻል? ደግሞ ምናልባት አቅም ያላቸው የኢትዮጵያ ሕዝብ አንቺ መርዳት የሚፈልግ account ቁጥር አለሽ? በ account ያስገቡሻል። ስልክ ቁጥርሽ አለ? ንገሪኝ እስቲ።
09 28 40 73 57። እንደዚህ ሆነ። እህቶች ርዱልን እንዳቅማችሁን። እኔ ኪራይ ቤት ሰለቸኝ፣ ሳሙና ራሱ ሰለቸኝ። እንዳቅማችሁን እኔ ብዙ ነው አልልም፣ እንዳቅማችሁ ርዱ እህቶቼ፣ ወንድሞቼ። የእግዚአብሔር ብላችሁ ልጅ ያላችሁ በልጅ አትጨከኑ። እኔ እሱ እና እኔ አንድ አደገ ብዬ ነው እንደዚህ ሆነ። መጨረሻ ላይ ወርቆ ቀራ እሱ ራሱ።
አይዞሽ፣ እመቤቴ ማርያም ደግሞ ደጋግ ልብ ያላቸው ብዙ ኢትዮጵያኖች አሉ። እሷ ታስነሳልሻለች። አይዞሽ፣ መድኃኔዓለም አለ። አንቺን በርቺ፣ ጽናት ይኑርሽ። እግዚአብሔር አምላክ ለበጎ ነው፣ የሚወደውን ነው የሚፈትነው። ተጽናኚ፣ እግዚአብሔር አለ እሱ። አይዞሽ። እሺ እህቴ፣ እሺ እናቴ፣
አመሰግናለሁ።